አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኬፍ እንዴት ናችሁ ውዶቼ? ደህና ናችሁ እህቶቼ? አልሐምዱሊላህ እኔ ደህና ነኝ። ዛሬ እስቲ ለአላህ ብዬ የሆነ ነገር ላሳያችሁና ላስተምራችሁ መጣሁ ማለት ነው። እና ያው ከኔ የተሻለ ታውቃላችሁ፣ ግን በትንሹ የሆነ ነገር ልነግራችሁና የሆነ በጣም የገረመኝ ነገር ሳለ ላካፍላችሁ ወደድኩ ማለት ነው። ይህን መኪና ተመልከቱ። የዚህ መኪና ባለቤት በህይወት የለም፣ ሞቷል። ከዛ ደግሞ ይህንን መኪና ተመልከቱ። ይሄ መኪና ደግሞ የዚህ መኪና ባለቤት ደግሞ የለም፣ ማለትም ታሞ ሆስፒታል ተኝቷል። ሱብሃንአላህ። ከዛ ደግሞ ምድርን ተመልከቷት። እንደምታዩት በሚያማምሩ ቤቶች የተዋበች ነች። አይታችሁታል። ቤቶቹ በጣም ያማምራሉ። ሱብሃንአላህ። ከዛ ደግሞ ይህንን ቤት ተመልከቱ። የዚህ ቤት ባለቤት የት ነው ያለው? ታሞ ሆስፒታል ነው ያለው። አላሁ አክበር። ግን በጣም የሚገርመው ነገር ወላሂ ምን እንደው ታውቃላችሁ? ከዛ ደግሞ ይህንን ቁርአን ተመልከቱ። ይህን ቁርአን ተመለከታችሁት? ይሄ ቁርአን እኔ በአንድ እጄ ያዝኩት። ይሄ መኪና እኔ በአንድ እጄ አልይዘውም። እኔ አላነሳውም፣ አልችለውም። ልዳስሰው እችላለሁ፣ ግን ላነሳው አልችልም። ይህን ቁርአን በእጄ በእርግጥ ይዤዋለሁ። ታውቃላችሁ ሰዎች በጣም እንደገረመኝ ታውቃላችሁ። ከዛ ለአንድ አፍታ እዛች ፀሐዩ ይታያችኋል። ማንም ሰው ያንን ፀሐይ አንድ አፍታ አይደለም አንድ ደቂቃ የሚረግጠው ሰኮንድ የሚረግጠው ሰው የለም። ሁላችንም የምንለፈው ወይ ይሄ መኪና ለመግዛት ነው፣ ወይ ደግሞ እንደዚህ አይነት ቤት ለመስራት ነው፣ ወይ ደግሞ በቃ አላውቅም የሆነ ለተራ ነገር ነው። እና ግን ወደ አላህ ለምን አንመለስም? ይሄ እንደምታዩት የአላህ ቃል ነው። አላህም በመጨረሻ ዘመን ይሄንን ቁርአን የራሱ ቃል ስለሆነ ከምድር ይወስደዋል። በቃ ይሄ ቁርአን ነጭ አድርጓል። ልክ እንደዚህ መኪና ከለሩ አይታችሁታል። ይሄ ቁርአን ሲከፈት አሁን ላይ እንደምታዩት አያችሁት፣ ውስጡ ቁርአን አለ። ነገ ስትከፍቱ ላታገኙ ትችላላችሁ። ለሁሉም ነገር እንፍጠን። ያ ዛፍ ነው፣ የ strawberry ዛፍ ነው። እናም ደግሞ ፍሬ ስላለውና ለምግብነት ስለሚያገለግል እሱን ለመብላት እሱን ማለትም ለመግዛት ገንዘብ ያስፈልገናል። እሱን ደግሞ ሰርተን ነው የምናገኘው። እና ደግሞ ልክ ለሆዳችን ስንል ለሆዳችን በት በት ስንል በቃ የአኼራን ነገር እርስት እናደርጓለን። ወላሂ አውቃለሁ። ይኸው እስቲ እንዴት እንደሚያምር ያምራል አይደል? ዱንያ በጣም ቆንጆ ውብ ነች አይደል? ወላሂ ለአዚም ግን መቼም ቢሆን ከጀነት አትበልጥም። እቺ ቆሻሻ ዱንያ መቼም ቢሆን ከጀነት አትበልጥም። እኛ ደግሞ ለእሷ ልንሸነፍላት አይገባም። መች ነው የምንመለሰው? ነገ ከነገ ወዲያ ወይስ መች? እስቲ የዛሬ መዋላችንና ማደራችን እርግጠኛ ናችሁ እህቶቼ? አይደለንም እኮ ማዳም እንደምታሰቃይ አውቃለሁ። የማዳም ቤት እረፍት እንደሌለው አውቃለሁ። እንዴት እንደሚነዘንዙ አውቃለሁ። ሰላም እንደማይሰጡን አውቃለሁ። ግን ደግሞ ማለት ነው የሚገርመው ነገር እንደው ታውቃላችሁ፣ ሁላችንም የምንሰራው ለሆድ ነው፣ ለመኖር ነው። ለሆዳችን ስንሰራ ሆዳችን ምግብ እንደሚያስፈልገው ሁሉ ቀልባችንም ደግሞ ቁርአን ይፈልጋል፣ ቀለብ ይፈልጋል። ቀልባችንን መመገብ አለበት። የቀልባችን ምግብ ደግሞ ይሄ ነው። ይሄ የምትመለከቱት ቅዱስ ቁርአን፣ ይሄ ውብ ቁርአን ለቀልባችን ያስፈልገዋል። ገብቷችኋል እህቶቼ? ስለዚህ አትሸወዱ። ነገ፣ ዛሬ፣ በኋላ እንደዚህ እያላችሁ ጊዜ አትስጡ። ሳንተውበት እንዳንሞት፣ ወላሂ እንዳንሞት፣ በጣም በሚደብር ሁኔታ እንዳንሞት። እቺ ምድር እቺ ውብ የሆነች ምድር እንዳታታለን። ምኗም ውብ አይደለም መስሏችሁ ነው። ወላሂ ምኗም ውብ አይደለም። ልንሸወድላት ምንም አይገባም። ወላሂ ወላሂ ነው የምላችሁ። ስለዚህ ወደ አላህ እንመለስ። አሁን ዛሬ አልረፈደብንም። ይሄ የምታዩት ውብ ነገር ሁሉ ቀሪ ነው። የዚህ ቤቶች ባለቤት ሞቷል፣ የሉም። ለምንድን ነው ታዲያ ቤቱ ለምንድን ነው አብሯቸው ቀብር ውስጥ ያልገቡ? ቀብሬ ውስጥ የሚገባው መልካሙ ስሬ ነው። ይሄ ቁርአን ይሄ ያስኩት ቁርአን ወይ ይመሰክርብኛል ወይ ይመሰክርልናል፣ ወይ ይመሰክርብናል ወይ ይመሰክርልናል። የቱን ነው መሆን የምትፈልጉት? ኧረ አላህን እንፍራ። ኧረ እንደው በአላህ እንመለስ። በቃ የተወጣጠረ ልብስ አይሆነንም። በቃ ልብሳችን በቃ ሰፊ ነው መሆን ያለበት። ልብሳችሁ ጠባብ ነው ለፋሽን አይሆንም ካሏችሁ የእናንተም ጠባብ ነው ለጀነት አይሆንም ብላችሁ መልሱላቸው። እንዴ የትኛው ሲጀመር የትኛው መልካም ስራችን ጀነት ሊያስገባ ነው? ምን ኮራው ምን ጠብረው? አላህ አላህ የለን ደርስ ተው እንጂ ሴቶች፣ ጸጉርሽን እንድትገልጭ ያደረገችሽ ጓደኛሽ ነገ ከጀሃነም ቅጣት የምትጠብቀሽ እንዳይመስልሽ። ተመለሹ እህትዬዋ። አላህ ይመልሰን፣ አላህ ሂዳያ ይስጠን፣ አላህ ሂዳያ ይስጠንና ሰላም አለይኩም።